የመካከለኛው ምስራቅ የእስራኤልና ኢራን የ12 ቀናት ጦርነት ከዓለም ትኩረት ማዕከልነት ውጭ አድርጎ ሰንብተዋል። በእነዚህ ሳምንታት በምስራቅ አውሮፓ 3 ዓመታትን በተሻገረው የሩሲያና ዩክሬን ፍልሚያም የሞስኮ ክንድ በኪየቭ ላይ በተደጋጋሚ አርፏል። ይህም ዶናልድ ትራምፕን አላስደሰተም። 47ኛው ፕሬዝዳንት ስልጣን በያዝኩ በማግስቱ አስቆመዋለሁ፣ አስቀድሞም ሊጀመር የማይገባው ጦርነት ነው እንዳሉት መቋጫውን ማበጀት አልሆነላቸውም። በሁለተኛው የዋይት ሀውስ ቆይታቸው የመጀመሪያ ሳምንታት ከፑቲን ወግነው ዩክሬንና አውሮፓውያንን አስቆጥተዋል። ዜሌንስኪን ኦቫል ኦፊስ ድረስ ጠርተው አቅመቢስ መሆኑን ነግረው ለክሬምሊኑ አለቃ ግልጽ መልእክት ልከዋል። ግን አልፎ አልፎም ቢሆን ፕሬዝዳንት ፑቲንን መተቸታቸውን አላቆሙም ነበረም። ዩክሬን በራሱ አቅም አደረገችው ከተባለው ያልታሰበ ጥቃት በኋላም ሞስኮ በኪየቭ አየር ላይ እየተመላለሰች ኢላማዎቼ ናቸው ያለቻቸውን ደብድባለች። ባለፈው ሳምንት ዶናልድ ትራምፕ ወደ ክሬምሊን ደውለው ፑቲንን ካገኟቸው በኋላም ይህን ጦርነት ለማስቆም በሚደረገው ድርድር ምንም ለውጥ እንደሌለ አሳውቀው ነበረም። ከዚህ የስልክ ውይይት ከሰዓታት በኋላም ፑቲን ከ500 በላይ ድሮኖችና 11 ሚሳኤሎችን ተጠቅመው ኪየቭ ላይ ጥቃት አደረሱም። ሱማይና ካርኪቭ፣ ዲኒፕሮፔትሮቭስክና ቸርኒሂቭንም ኢላማ አደረጉም። አስቀድሞ ከልዕለ ኃያሉ ሀገር ዩክሬንን ለመደገፍ ይላኩ የነበሩም ዋሽንግተን ሰራሽ የተወሰኑ መሳሪያዎችን አሜሪካ ከመላክ ማቋረጧን ዋይት ሀውስ አስታውቆ ነበረ። ዜሌንስኪ አሜሪካ እነዚህን መሳሪያዎች ወደ ኪየቭ መላክ ማቆሟም ሩሲያም ጥቃቷን አጠናክራ እንድትቀጥል የሚገፋፋ ነው በሚል ስጋታቸውን ገልጸው ነበረ። ስለ ጋዛ ጉዳይ ለመምከር ከቤንያሚን ኔታንያሁ ጋር በዋይት ሀውስ የተወያዩት ፕሬዝዳንት ዶናልድ ትራምፕ የዜሌንስኪ ስጋት የእርሳቸውም ስጋት መሆኑን የሚያረጋግጥ ውሳኔ አሳልፈዋል። ባለፈው ሳምንት ዋሽንግተን ወደ ኪየቭ የሚሻገሩ ወሳኝ የጦር መሳሪያዎችን መላክ እንደምታቋርጥ ካሳወቁ በኋላም ሀገራቸው ተጨማሪ የጦር መሳሪያዎችን ወደ ዩክሬን እንደምትልክ መናገራቸውን ቢቢሲ ዘግቧል። በፕሬዝዳንት ፑቲን ደስተኛ አለመሆናቸውንና ዩክሬን በከባዱ እየተመታች እንደሆነ አጽንኦት ሰጥተዋል። እንደ ትራምፕ አሜሪካም ወደ ዩክሬን የምትልካቸው በዋናነት ከሩሲያ የሚመጣን ጥቃት መከላከል የሚያስችሉ መሳሪያዎች ናቸው። በተለይም የረዥም ርቀት የአየር መከላከያ ስርዓት በፕሬዝዳንት ቮሎዲሚር ዜሌንስኪም እውነተኛ የሰው ሕይወት ጠባቂዎች በሚል የተገለጹ ናቸው። ትራምፕ በድጋሚ ወደ ኪየቭ ይላካሉ ካሏቸው መሳሪያዎች መካከል እንደሚካተቱ ይጠበቃል። የአሜሪካ መከላከያ ዲፓርትመንት ለሌሎች ሀገራት የሚደረግን ድጋፍ ለመገምገም በሚል አቋርጦት እንደነበር ዋይት ሀውስ መግለጹ ይታወሳል። ግን ሩሲያም በተደጋጋሚ የምታደርገው ጥቃት ዶናልድ ትራምፕ ሀሳባቸውን እንዲቀይሩ አድርጓቸዋል ይላል ቢቢሲ በዘገባው። በዚህ ሳምንት በአሜሪካና ዩክሬን ከፍተኛ ባለስልጣናት መካከል ውይይት እንደሚኖር ፖለቲኮ በዘገባው አስፍሯል። አርብ ዕለት ፕሬዝዳንት ትራምፕ ከዜሌንስኪ ጋር በስልክ ከተወያዩ በኋላም የዩክሬኑ ፕሬዝዳንት ከትራምፕ ካደረጓቸው ውጤታማ ውይይቶች መካከል አንዱ መሆኑን መናገራቸው ይታወሳል። እናም የውይይታቸው ፍሬም የኪየቭን አየር ከሩሲያ ሚሳይሎች የሚጠብቁባቸውን መሳሪያዎች ማግኘት ለመሆን ተቃርቧል። በሁሉም መንገድ ሄዶ ሰዎችን መግደል የሚፈልግ ይመስላል። ደስተኛ አይደለሁም ነበር ያሉት ትራምፕ ከፑቲን ጋር ከተወያዩ በኋላም። በፎሬን ፖሊሲ ጥናትና ምርምር ተቋም የሩሲያና የዩክሬን ጦርነት ላይ ጥናት የሚያደርገው ሮብ ሊ አሜሪካም ለዩክሬን የምትሰጣቸው የአየር መከላከያ መሳሪያዎች ለኪየቭ የሚኖራቸው ጠቀሜታ ከፍተኛ ነው ይላል። እንደ ሊ ከሆነም ሞስኮ በዩክሬን ተንቀሳቃሽ የአየር መከላከያ ለመመታት የሚያስቸግሩ ድሮኖችን እያመረተች ነው። ደግሞ የኪየቭ የመከላከያ ኢንዱስትሪዎች ላይ ትኩረት አድርጋለች። ስኬታማ የሆነችባቸውም ጥቃቶች አሉ። ስለዚህ ዩክሬን የራሷን ተተኳሽ እንድታመርት የአሜሪካም ዘመናዊ መሳሪያዎችን ትፈልጋለች ይላል። እንደ ዜሌንስኪ ባለፉት 2 ሳምንታት ሩሲያም 1270 ድሮኖችና 39 ሚሳይሎች እንዲሁም 1000 ቦምቦችን ተጠቅማለች። አሜሪካም ለዩክሬን ስታደርግ የነበረውን የተወሰነ ወታደራዊ ድጋፍ እንደምታቋርጥ ስታሳውቅ በደስታ የተቀበለችው ሩሲያ በአሁኑ የትራምፕ ውሳኔ ደስተኛ እንደማትሆን ግልጽ ነው። እናም አራተኛ ዓመቱን የያዘውን የምስራቅ አውሮፓ ግዙፉን ጦርነት ለማስቆም የሚደረገው የሰላም ውይይት ላይ ሌላ ስጋት የፈጠረ ሆኗል። ነገር ግን አሜሪካ የሰላም ስምምነት ለማድረግ ከሚደረገው ጥረት ጋር የሩሲያም ጥቃት በርትቷልና ያቆምኩትን ድጋፍ እቀጥላለሁ ብላለች።